ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች፣ ዛሬ ደግሞ በጥርስ ስር ሕክምና እንደዚሁም ደግሞ በሙሌት መካከል ያሉ ልዩነቶች ምንድን ናቸው? የትኞቹ የጤና ወይም ደግሞ የጥርስ ችግሮች የጥርስ ሙሌት ያስፈልጋቸዋል፣ እንደዚህ ውስጥ ደግሞ የስር ሕክምና የሚሰራላቸው የጥርስ ችግሮች ወይም ደግሞ የጥርስ ጤና ችግሮች ምንድን ናቸው ወይም የትኞቹ ናቸው? በዚህ ዝግጅት እንነጋገራለን። አንድ ሰው የጥርስ ስር ሕክምናን ከጥርስ ሙሌት ለይቶ ማወቅ ይኖርበታል። በጣም ብዙ ሰዎች ወደ ክሊኒክ ከመጡ በኋላ ያለባቸው ችግር ጥርሳቸውን የሚያስነቅል ወይም ደግሞ የጥርሳቸውን እንደሚያስሞላ ብቻ ነው የሚያውቁት። ነገር ግን አንድ ሰው የጥርስ ህመም ካለው ብዙ የህክምና አማራጮች አሉ። በተለይ ከኢንፌክሽን ጋር ወይም ደግሞ ከ dental caries ጋር ወይም ደግሞ ከጥርስ መቦርቦር ጋር ተያይዞ የሚከሰቱ ችግሮችን በተለያየ መንገድ እንፈታለን። ሁልጊዜም ጥርስን ከዛ ቦታ ላይ ማስነቀል ሌሎች ችግሮችን ያስከትላል። በተለይ አጠገብ ያሉ ጥርሶች እንዲንጋደዱ ያደርጋል። እንደዚሁም ደግሞ ከላይ ያሉ ጥርሶች ወይም ደግሞ በተቃራኒ ያሉ ጥርሶች እንዲረዝሙ አስገዳጅ ሁኔታን ይፈጥራል። እንደዚሁም ደግሞ ጥርሶች ሲረዝሙ የጎናቸው የጥርስ ክፍል የመጋለጥ ወይም ደግሞ cervical area ብለን የምንጠራው እሱ ለቀዝቃዛ፣ ለትኩስ እንደዚሁም ደግሞ ለሙቅ ነገር፣ ለንፋስ sensitive መሆን ይጀምራል። ስለዚህ አንድ ሰው ጥርስ ሲያስነቅል ወይም ደግሞ ጥርሱ ተቦርቡሮ አጭር ሲሆን ወይም ደግሞ ሲበላ ችግሮች አብረው መምጣት ይጀምራል። ሁልጊዜም ጥርስ አጠገብ ለአጠገብ ወይም ደግሞ ከላይና ከታች ያለ ጥርስ መነካከስ ነው የሚፈልገው። ስለዚህ የታች ያለ ጥርስ ወይም ደግሞ ላይ ያለ ጥርስ ሲቦረቦር፣ ቁመቱ ሲያጥር፣ በተቃራኒ ያለው ጥርስ ቁመቱ መርዘም ያመጣል። ስለዚህ ሁልጊዜም የጥርስ ሕክምና መነቀል ነው ብለው በጣም ብዙ ለሚያስቡ ሰዎች ምላሽ ይሆን ዘንድ የጥርስ ህመም ሲፈጠር ያሉ የህክምና አማራጮች በጣም የተለያዩ ናቸው። ምክንያቶቹም ሁልጊዜም አንድ አይነት አይደሉም። በዚህ ዝግጅት ግን የተቦረቦረ ጥርስ ምን አይነት መፍትሄዎች አሉት የሚለው ላይ ነው የምናተኩረው። አንድ ጥርስ ሲቦረቦር ወይም ደግሞ የባክቴሪያ ኢንፌክሽን ሲኖረው ማድረግ የምንችላቸው የህክምና አማራጮች አሉ። የመጀመሪያው የህክምና አማራጭ ጊዜያዊ ሙሌት አድርገንበት test ማድረግ ወይም ደግሞ ህመሙ አለ ወይስ የለም የሚለውን መለየት ነው። ይሄ በተለይ አንድ የጥርስ መቦርቦር በጣም ቀላል ወይም ደግሞ ትንሽ ቀዳዳ ሲሆን ጊዜያዊ ሙሌቱ ሙሉ ለሙሉ ህመሙን ያጠፋል። ስለዚህ እዛ ቀዳዳ ላይ በትክክለኛው መንገድ ቀዳዳውን በማስተካከል ሙሌት በመሙላት ህመሙ ሙሉ ለሙሉ እንዲጠፋ ማድረግ ይቻላል። ይሄኛው አማራጭ የጥርስ ሙሌት ብለን የምንጠራው ነው። የጥርስ ሙሌት መሞላት የሚችለው የላይኛውን የጥርስ ክፍል እንደዚሁም ደግሞ የተወሰነ ሁለተኛውን የጥርስ ክፍል ላይ ችግር ሲኖር ወይም መቦርቦር ሲኖር መሞላት ይችላል። ነገር ግን አንድ የጥርስ ችግር ሁለቱን የጥርስ ክፍሎች አልፎ የላይኛውን ወይም ደግሞ የውጨኛውን የጥርስ ክፍል እንደዚሁም ደግሞ ሁለተኛውን የጥርስ ክፍል አልፎ ሶስተኛው የጥርስ ክፍል ላይ የገባ ችግር መታከም የሚችለው በጥርስ ስር ሕክምና ነው። በጥርስ ስር ሕክምና ብለን ስንጠራ ወይም ደግሞ ስንል የተቦረቦረ ቦታ ላይ በተለያዩ መሳሪያዎች ጥርሱን ወደ ታች ቀዳዳ በማበጀት፣ ነርቮቹን ከውስጥ በማውጣት በመግደል፣ በተለያየ ኬሚካል ጥርሱን በማጠብ ወይም ደግሞ የጥርስ ስሮቹን በማጽዳት ጥርሱ ከታች ከስሩ ጀምሮ እየተሞላ ይመጣል ማለት ነው። ይሄ የጥርስ ስር ሕክምና ብለን የምንጠራው ነው። የጥርስ ስር ሕክምና ወይም ደግሞ አንድ ሰው የሙሌት ሕክምና ለማግኘት ወይም ደግሞ ያለው ችግር የጥርስ ስር ሕክምና የሚያስፈልገው ነው ወይስ ሙሌት የሚያስፈልገው ነው የሚለውን ቤቱ መገመት ይችላል። ይሄ ማለት ግን እንደ ሕክምና ቦታ ማወቅ ይችላል ማለት ሳይሆን ለ information ወይም ደግሞ ለመረጃ ወይም ደግሞ ለ information ያህል ነው እንድትወስዱት የምፈልገው። ምክንያቱም ወደ ሕክምና ቦታ ወይ ወደ ክሊኒክ ቦታ መታችሁ አይ እኔ መሞላት ነው የምፈልገው አይ ብትሉ ያለው ሁኔታ ነው የሚወስነው። ሐኪማችሁ የሚላችሁን ማዳመጥ ያስፈልጋል። ምክንያቱም ሐኪማችሁ ለእናንተ የሚያስፈልገውን ለረጅም ጊዜ እንደ መፍትሄ መሆን የሚችለውን አማራጭ ነው የሚያቀርብላችሁና ሐኪማችሁ የሚላችሁን መስማት ይኖርባችኋል። ነገር ግን ቤታችሁ ሆናችሁ appreciate እንድታደርጉ ወይም ደግሞ ያለው ችግር ምንድን ነው የሚያስፈልገኝ፣ ምን አይነት ሕክምና ነው የሚያስፈልገኝ የሚለውን እንድታውቁ ለማመላከት ያህል ነው። የመጀመሪያው በጣም ለአጭር ሰከንድ የሚቆይ ህመም ወይም ደግሞ ቀዝቃዛ ነፋስ ሲነካችሁ ከ10 ወይም ደግሞ ከ20 ሰከንድ በታች የሚቆይ ህመም ካለ ይሄ በሙሌት መስተካከል የሚችል የህመም አይነት ነው። እንዲሁም ደግሞ በተለይ ማታ ማታ ከእንቅልፍ የሚቀሰቅሳችሁ ህመም ካለ፣ እንደዚሁም ደግሞ በድዳችሁ አካባቢ ከዛ ጋር ተያይዞ እብጠት ካለ፣ እንደዚሁም ደግሞ የህመማችሁ ሁኔታ ከተቀሰቀሰ በኋላ ቀዝቃዛ ወይ ትኩስ ነገር ወይም ንፋስ ሊሆን ይችላል የሚቀሰቅሰው፣ ከተቀሰቀሰ በኋላ ግን ለረጅም ጊዜ የሚቆይ ከሆነ፣ ለምሳሌ ከ30 ሰከንድ በላይ የሚቆይ ከሆነ ይሄ ህመም የራጅ ምርመራ ተደርጎለት በሐኪም እስኪወሰን ድረስ የጥርስ ሕክምና ነው የሚያስፈልገው ብለን ነው ማሰብ የምንችለው። ስለዚህ አንድ ሰው የተለያየ presentation ወይም ደግሞ የህመም ደረጃዎችን ወይም ደግሞ የህመም ምልክቶችን ሊያሳይ ይችላል። ስለዚህ ሁሉም የህመም አይነቶች አንድ አይነት ህክምና አይደለም ያላቸው ማለት ነው። በተለይ ሰዎች በብዛት የህመም ሁኔታ ላይ ሲሆኑ ጥርሳቸውን ማስነቀል ነው የሚፈልጉት። ይሄ በተለይ ህመም ላይ ላለ ሰው በጣም ቀላል ሆኖ ሊታይ ይችላል። ነገር ግን የሚያስከትለው ችግር አለ። ለምሳሌ የ artificial ጥርስ እንድታደርጉ አስገዳጅ ሁኔታ ይፈጥራል። እንደዚሁም ደግሞ የ brace ህክምና አስገዳጅ ሁኔታዎችን ሊፈጥርባችሁ ይችላል። እንደዚሁም ደግሞ ተቃራኒ ያሉ ጥርሶች ወይም ደግሞ ከተነቀለው ጥርስ በተቃራኒ ያለው ጥርስ ቁመቱ ይረዝምና የህመም ስሜት ማምጣት ወይም ደግሞ መነቃነቅ ሊያመጣ ይችላል። ስለዚህ የጥርሳችሁን ንጽህና በአግባቡ በመጠበቅ፣ እንደዚሁም ደግሞ በጣም ትንንሽ ህመሞችን neglect ባለማድረግ ወይም ደግሞ ንቆ ባለመተው ወደ ህክምና ቦታ መጥቶ ከሐኪም ጋር ተነጋግሮ ምን አይነት የህክምና አማራጭ መውሰድ እንደሚቻል discuss ማድረጉ በጣም እጅግ ወሳኝነት አለው። እንደዚሁም እናንተን ላላስፈላጊ የጊዜ ብክነት፣ ያላስፈላጊ የገንዘብ ብክነት እንዳይኖራችሁ፣ እንደዚሁም ደግሞ ጥርሳችሁ ላይ ጉዳት እንዳታስተናግዱ ማድረግ ትችላላችሁ። በተለይ የህመም ስሜት ጥርስ ላይ ካለ ወይም ደግሞ ጥርስ ላይ የሚፈጠር የህመም ስሜት ሕክምና ካላገኘ በስተቀር የህመም ስሜቱ መጥፋት አይችልም። በጣም ብዙ ሰዎች የሚሸወዱት የህመም ስሜት ለተወሰነ ሳምንት ይሰማቸውና ወይም ደግሞ ህመም ይኖራቸውና ህመሙ በመሀል ይጠፋል ወይም ደግሞ ከሆነ ጊዜ በኋላ ቆይቶ ተመልሶ ይመጣል። ብዙ ሰዎች የህመም ስሜት ሲኖራቸው ነው ወደ ህክምና ቦታ የሚመጡት፣ እናውቃለን። ይህንን ግን የህመም ስሜት እንዳለ ሆኖ ግን ህመም ከእናንተ ጋር እንዲቆይ እድሉን አትስጡ። የህመም ስሜት እየበዛ እየጨመረ በራሱ ጊዜ ህመም መምጣት ሲጀምር፣ በተለይ የጥርስ ህመም አንዳንድ ጊዜ በተለይ ቀላል ሲሆን አንደኛ ለ10 ለ20 ሰከንድ የሚቆይ የህመም ስሜት ነው ያለው። እንደዚሁም ደግሞ የሚቀሰቅሱት ነገሮች ይኖራሉ። ቀዝቃዛ ነገር፣ ሙቅ ነገር፣ ንፋስ፣ እንደዚህ በዛ አይነት ደረጃ ላይ እያለ ወደ ህክምና ቦታ መምጣቱ በጣም የተሻለ ነው። ምክንያቱም ለረጅም ጊዜ የሚቆይ ህመም ካለ፣ የእብጠት ስሜት ካለ፣ የንቅናቄ ሁኔታ ካለ የህክምና አማራጮቹ በጣም እያነሱ እየጠበቡ፣ እንደዚሁም ደግሞ የጥርሱ ሁኔታ ጫና ውስጥ ወይም ደግሞ ከፍተኛ አደጋ ውስጥ እየገባ ይመጣል። ስለዚህ የህመም ስሜት ሲኖራችሁ ወደ ህክምና ቦታ በፍጥነት በመምጣት የህክምና አማራጮችን ማግኘት ይኖርባችኋል።